መጸለይ ይችላል። በየሰዓቱ የመዝሙር የጸሎቱን ሰዓት መዋቅ ነው እንጂ። ስለዚህ ይህን አጭር ጸሎት አስተማረን። ስለዚህ አቡነ በሉኝ ብሎ አባት ሆይ በሉኝ፣ አባታችን ሆይ ብሎ እንግዲህ አባት ለልጁ ምንድን ነው የሚያደርገው? የሚያወርሰው ውርስ አለው። ጌታችን ለእኛ የሚያወርሰው ምንድን ነው? መንግስተ ሰማያትን ነው። ስለዚህ አቡነ በሉኝ ብሎ ይህንን ጸሎት አስተማረ እና ይህ አጭር ጸሎት አምስት ነገሮች አሉት። ስንት ነገሮች አሉት? አቡነ ዘበሰማያት ወይም አባታችን የሚለው ጸሎት አምስት ነገሮች አሉት። አምስት ነገሮችን ይዟል። አንደኛው ሃይማኖት ነው። ሃይማኖት መያዙን በምን እናውቃለን ቢሉ አባታችን እግዚአብሔር የማንየውን እግዚአብሔርን አባታችን ወይ ብሎ መጸለይ በራሱ ሃይማኖት ነው። እንግዲህ ሃይማኖት ትርጉሙ ሁልጊዜ እንደምንናገረው ማመን መታመን ያለበት እንዳለ ሆኖ በዓይን ሳያዩ በእጅ ሳይዳስሱ ማመን ነው። ስለዚህ ማንኛውም እግዚአብሔር አባታችን ወይ ብሎ መጸለይ በራሱ ምንድን ነው? ሃይማኖት ነው። ስለዚህ ሃይማኖት አለበት፣ እምነት አለበት ማለት ነው። እምነት አለበት። ስለዚህ በዚህ ጸሎት ሃይማኖታችን አባታችን ወይ ብለን ስንጸልይ በዚህ ጸሎት እምነታችን እየገለጽ ነው እና አንድ አባት አንድ የበቁ አባት እንዲህ አሉ። እድሜ ልካቸው አባታችን ሆይ አባታችን ሆይ አባታችን ሆይ እያሉ ነው የሚጸልዩ እና መልአኩ መጣና መልአከ እግዚአብሔር መጣና ምን አላቸው? ይትቀደስ ስምከ በል እንጂ አላቸው። ይህ አባታችን የሚለው እንኳ እንደ ማር እየጣመኝ አፌ ላይ እየሟሟ ይሄን እንኳን ሊዘልቀው አልቻሉ እንኳን ይትቀደስ ስምከ የምለው ብሎ መለሰ ይባላል። ምን ማለት ነው? በማስተዋል መጸለይ ይሄንን ጸሎት በማስተዋል እስኪ 2 ደቂቃ አትፈጅም። ባስ ላይ ብንሆን፣ ታክሲ ላይ ብንሆን፣ ስራ ቦታ ብንሆን፣ ብንጋግርም ብናቦካም ይህች ጸሎት ትጸለያለች። አንዱ ጾማችን የሚቀደሰው በጸሎት ነው። ሁለተኛው ተስፋ ነው። ትምጻእ መንግሥትከ ብለን እንጸልያለን። ይሄ ተስፋ ነው። መንግስት ትምጣልን ብሎ መጸለይ ምንድን ነው? ተስፋ ነው። መንግስተ ሰማያት እንዳለች በተስፋ እየተናገርን ነው ማለት ነው። ተስፋ አለበት፣ ተስፋ አለበት። የመጨረሻ ሶስተኛው ፍቅር ነው። አንዳችን ለአንዳችን ስለምንጸልይ ማለት ነው። አንዱ ለአንዱ ይጸልያል። አባቶች አሁን የገዳም አባቶች ለእኛ ይጸልያሉ። ፍቅር አለበት ማለት ነው። ሶስተኛው ትህትና አለበት። ለምን ቅዱሳን ከበቁ በኋላ ምን ይላሉ? ኅድግ ለነ አበሳነ ብለው በትህትና ይጠይቁታል። አቤቱ አበሳችንን ይቅር በለን። እነሱ ንጹሐን ሆነው ሳሉ አበሳችን ይቅር በለን። ትህትና አለብን። ትህትና ማለት ኃጢአት እየሰሩ እኔ ኃጢአተኛ ነኝ ማለት አይደለም። ምግባር ትሩፋት እየሰሩ እኔ የማልጠቅም ባሪያ ነኝ ማለት ነው። ኃጢአትን እኔ ኃጢአተኛ ነኝ ማለት ግብርን መግለጽ ነው። ግብርን አሁን እሱ ኃጢአተኛ ነው። በቃ ምን ተፈጠረ? በአደባባይ አይነገርም። ሂድና ራስህን ለምን ለካህን አሳይ የተባለ ምንድን ነው? አንደኛ የሚነገረው ኃጢአት ለካህን ብቻ ስለሆነ ነው። ለካህን ብቻ ስለሆነ እና አባቶቻችን የእኛን ኃጢአት ተሸክመው ወደ ምድር የሚወርዱ የመዝገብ ሙዳይ ናቸው። ካህናት አባቶቻችን የማናችንም ኃጢአት ተገልጦ አይታወቅም። እንናዘዛለን። ያን የነገርናቸው ማለት ተሸክመው ወደ መሬት ይገባል። የሚገርም ነው። ለአባቶቻችን ክብር የሚኖረን ከዚህ አንጻር ነው። ኃጢአት አይደለም። ኃጢአቱ እግዚአብሔር ይጠይቀዋል። ግን የተሰጣቸው ስልጣን ግን ሰማይን ምድርን ገዝቶ የሚያቆም ስልጣን ነው። ሰው ወደ መንግስተ ሰማያት የሚያገባ ስልጣን እና አባቶቻችን ለአባቶቻችን ንስሐችን ስናገር ሽፍን እኛ አሁን ገመናችንን የምንሸፍነው በምንድን ነው? በልብስ አይደል? በልብስ።
የእኛ ገመና ደግሞ የሚሸፈነው በአባቶቻችን ነው። አባቶቻችንን ማቃለል የተፈጠርንበትን ዓላማ መርሳት ነው። ምንም ይሁን ምን፣ ማንም በማንም ላይ እጁ ሊጠቁም አይገባም። ለምን? እሱ ራሱ እግዚአብሔር ቀጭ ስለሆነ ማለት ነው። እና ይሄ ነው። ሌላው አምስተኛው ጸሎት ነው። ያው ጸሎት ሙሉ ሙሉ አባታችን የሚለው ጸሎት ስለሆነ እሱን ደግሞ እና እነዚህ ናቸው። አንድ እንግዲህ ሁለተኛው ይሄ ነው። ሶስተኛ ማን ነው? ሶስተኛው ፍቅርን፣ በፍቅር ጾማችን ይቀደሳል። እንግዲህ ፍቅር ምን ማለት ነው? አንዳንድ ሰው የሚያፈቅረው የሚያበለውን ነው፣ የሚያጠጣውን ነው፣ ወይም ደግሞ አቦ አቦ የሚለው ወንበር የሚስብለትን ነው የሚያፈቅረው። ከጥቅም ጋር የተመሰረተ ፍቅር ፍቅር አይደለም ይባላል። ፍቅር ማለት ያለ ዋጋ የሚሰጥ ፍቅር ነው እንደ ክርስቶስ። እና ፍቅር ማለት ሲተረጎም እግዚአብሔር ከመፍጠር ያልናቀውን ፍጥረት በሙሉ መውደድ ማለት ነው። እግዚአብሔር ያልናቀውን ፍጥረት በሙሉ መውደድ ነው። እንግዲህ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምራችሁ ስታነቡ እንዲህ ይላል። በሚያስደንቅ ነገር እንዲህ ብሎ ይናገራል። የሰው ሁሉ ቋንቋ ባውቅ የመላእክትን ቋንቋ ብናገር ፍቅር ከሌለ ግን እንደሚጮህ ናስ ነኝ ይላል። ይህ ብቻ አይደለም። ትንቢት ብናገር የተሰወረው ሁሉ ባውቅ ተራራ እስከሚያፈርስ የሚያፈርስ ፍጹም እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ ይላል። ገንዘቤን ሁሉ ለምጽዋት ብሰጥ ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ከንቱ ነኝ። ስለዚህ ፍቅር ክርስቶስን ከሰማያ ሰማያት እንዲወርድ ያደረገው ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆን ወልድ በተዋህዶ ከበረ ብለን የምናምነውን እምነት እንዲገለጽ ያደረገው የአዳም ፍቅር፣ የአዳም ፍቅር ነው። የአዳም ፍቅር አገብሮት ከሰማያ ሰማያት ወረደ። ከሰማያ ሰማያት ከወረደ በኋላ በእናቱ ማዕፀን እያለ በዚያ የሚመሰገን ነበር። ይህን መላእክት አይተው ይህን የተደነቁ መላእክት ለዚህ ነው። ስለዚህ ፍቅር ከሰማያት ያስወርዳል። ፍቅር በደልን ይሸፍናል። ቅዱስ ዮሐንስ እንደዚህ ነው የሚለው፣ አንተ የምታየውን ወንድምን የማትወድ እግዚአብሔርን አውቀዋለሁ አምነዋለሁ አንተ ውሸታም ነህ ይላል። እግዚአብሔር ፍቅር ነውና በማለት ይናገራል። እና ቅዱስ ጳውሎስ ይላል ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ልቦናችንን አያስቀናም፣ አያስታብይም እያለ ይቀጥላል። ስለዚህ የመጀመሪያው በምን ነው ጸሎት ማን ነው ጾማችን የሚቀደሰው ቢሉ በምን ነው ከተባለ መጀመሪያው በፍቅር ነው። አንድ በመጽሐፍ እዚህ አንደኛ ቆሮንቶስ መልእክት ላይ ትርጓሜ መጽሐፍ ላይ ስናነብ አንድ ደቀ መዝሙር ከመምህሩ ላኩትና መንገድ ይሄዳል እና ከመምህሩ ወጥቶ ሲሄድ ክርስቲያኖች ሰማዕትነት እየተቀበሉ ነበር። እና ሰማዕትነት ተቀብሎ ከዚህ በላይማ ምን መልካም ነገር አለ? መምህሬስ የሚያስተምሩ ይሄን አይደል ብሎ ሰማዕትነት ተቀበለ። እና አንድ አማኝ የሰማዕቱን አጽም በሳጥን አድርጎ ቤተ መቅደስ አደረገው ይላል። እና የአማኝ ሲመጣ ጠዋት የዚያንን የደቀ መዝሙሩን አጽም ውጭ ያገኘዋል። በምን ምክንያት ነው ብሎ አሁንም አደረገው። በማግስቱም ሲመጣ እንዲሁ አገኘው። ወደ እግዚአብሔር ጸለየ እና በምን ምክንያት ነው አለው። መምህሩ ሳይሰናበት ነው የመጣ። ከሰማዕትነት መጀመሪያ የሚቀድመው ፍቅር ነው። መጀመሪያ መምህሩ ይሰናበትና ይምጣ አለው ይላል። ከዛ በኋላ መምህሩ ተሰናብቶ ሲመጣ ያን አጽም እዚሁ አደረገው እንደነበረ ቀረ። ፍቅር ለሰው ልጅ ወረት የቤተ ክርስቲያን ፍቅር፣ ስለ ቤተ ክርስቲያን ነፍሳችን እንሰጣታለን። ነፍሳችንን ማለት ምዕመናን ቤተ ያጸኗት ምዕመናን ናቸው። ስለዚህ እንደዚያ መሳሳት አለብን። ለእያንዳንዱ ሰው ፍቅር ስንሰጥ ያለ አድሎ ለሁሉም ሰው ማለት ነው። እና ይሄ ሶስተኛው ፍቅር ነው። አራተኛው ሚስጥራትን መሳተፍ ነው። እየጨረስኩ ነው። ሚስጥራትን ምን ማለት መሳተፍ። ሰው ከተጠመቀ በኋላ የሚደጋግማቸው ለድነት የሚያበቁት ሁለት ሚስጥራት አሉ። ምንና ምን ናቸው? እስኪ የሚነግረኝ ምንና ምን ናቸው? ሚስጥረ ንስሐና ሚስጥረ ጥምቀት ናቸው። እና አባቶች ስለ ንስሐ ሲናገሩ እንዲህ ይላሉ። ከጥምቀት በኋላ የተሰጠች ሀብት ይሏታል። እና ቅዱስ ዮሐንስ አፈወርቅም ይህን በብዙ መልኩ ያብራራዋል። ከጥምቀት በፊት የነበረች ኃጢአት በጥምቀት ትሰረያለች። ከጥምቀት በኋላ የምታገኘን ኃጢአት ንስሐ ገብተን በስጋው ደግሞ ትሰረያለች ይላል። ይሄ ማለት ምን ማለት? ለእኛ ለክርስቲያኖች በ40 ቀን በ80 ቀን ለተጠመቅነው አይመለከትም። ይሄ ማለት ምን ማለት? አንድ አረማዊ በ40 ዓመቱ ወደ ቤተክርስቲያን መጥቶ ቢጠመቅ እስከ 40 ዓመት የሰራው ኃጢአት በምን ይደመስስለታል? በምን? በጥምቀት። ከዛ በኋላ ግን የሚያገኘው ኃጢአት ንስሐ ገብቶ ስጋውን በመቀበል ምን ይላል? ይሰረያል። ስለዚህ ንስሐ ማለት እንግዲህ የቃሉ ትርጉም የቃሉ በቁሙ የግዕዝ ቃል ነው። ንስሐ ማለት ምን ማለት ነው? የሰሩትን ኃጢአት በሰሩ ላይ መጸጸት ማለት በአጭር ቃል ሲነገር ማለት በሰሩት ኃጢአት መጸጸት፣ ምነው ባልሰራሁት ምን ቀን ጣለኝ ብሎ መጸጸት ነው ንስሐ ማለት። ስለዚህ ንስሐ ይሄ ነው። እና አባቶቻችን ንስሐ ሲሰጡ በጣም ብልሆች ናቸው። እና ለእኛ ከንስሐ በፊት መጀመሪያ አንድ ሰው ማድረግ ያለበት ምንድን ነው ሲባል ኃጢአተኛ መሆኑን አምኖ ንስሐ ለመግባት መወሰን ነው። አንድ ሰው ኃጢአተኛ መሆኑን ካላመነ ንስሐ አይገባም። ኃጢአተኛ መሆኑ እኔ በደለኛ ነኝ፣ ንስሐ ምን ንስሐ ያስፈልገኝ ብሎ ማመን መቻል አለበት። ከዛ ወደ ንስሐ አባቱ ሲሄድ ደግሞ ምን ማድረግ መቻል አለበት? ምንም ሳያስቀር ንስሐው መናዘዝ መቻል አለበት። አንዱ አሉ ይባላል በሬ ሰረቀ እና ስለምኑ ቢናዘዝ ጥሩ ነው? ስለ ገመዱ፣ ስቦ በመጣበት ገመድ ማለት አንድም ሳያስቀሩ መናዘዝ። ይሄን ለማድረግ ጽፎ መያዝ። እና አንዳንድ ምዕመናን እንዲህ ይላሉ፣ እንዲህ ብለው ይጠይቃሉ። እንደው ተሰውራ የቀረች ኃጢአት ብትኖረኝ ልቁረብ አልቁረብ? ሊቃውንት ቁረቡ ነው። ለምን? ያቺ ደግሞ በሌላ ንስሐ ትገባለች። ለዛ ግን በቃ ሰይጣን ሰውር ግን ሰይጣን እንዳይሰውር ምን ማድረግ አለብን? ጽፈን መያዝ መቻል አለብን። ሁለተኛ ክርስቶስን ካህኑን ምስክር አድርጎ በክርስቶስ ፊት ኃጢአቱን መናዘዝ መቻል አለበት። ይህ ብቻ አይደለም፣ ወደ ነበረበት ኃጢአቱ እንዳይመለስ መወሰን መቻል አለበት። ከዛ በኋላ ሁሉም ሰው ማድረግ ያለበት ከንስሐ በኋላ ፍትሐ ዘወልድ የሚባል ጸሎት አለ። እሱ ይደገምለትና ወደ የት ይሄዳል? ወደ ስጋው ደግሞ። አንዳንድ ሰው ንስሐ ገብቻለሁ ግን ምን ይላል? አልቆረብኩም። እንጨት ያለ ማሰር አይጸናም። ስለዚህ ይህን ማድረግ መቻል አለብን። እና ሌላው እንግዲህ የመጨረሻው ጸጋን በትሕትና መያዝ። ሊቁ አንድ ርቱዐ ሃይማኖት የተባለ የቤተክርስቲያን ሊቅ እንዲህ ይላል። በዚህ በ13ኛው መቶ ክፍለ ዘመን የነበረ ሊቅ ነው እና መጽሐፉ ላይ ራሱ ስለደበቀ ነው ርቱዐ ሃይማኖት የሚባለው። እና እንዲህ ይላል፣ እንደ ጊዮርጊስ ሰባት ጊዜ ብትጋደል ያለ ትሕትና መንግሥተ ሰማያትን አታያትም ይላል። እንዳልኳችሁ ቅድም ትሕትና ራስን ከእኔ ወንድሜ ይሻላል ማለት ነው። ራስን ዝቅ አድርጎ ከእኔ ወንድሜ ይሻላል ማለት ነው። እና ይሄን ጾም እንድጾም ያደረከኝ፣ ስጋው ደግሞ እንድቀበል ያደረከኝ በእኔ ስራ ሳይሆን በአንተ ቸርነት ነው ብሎ ምን ማለት ራስን ዝቅ ማድረግ ይጠበቃል።
እና ይህ አባት ምን ይላል? እንዲህ ይላታል ጾም። ጾም የምግባር ሁሉ እናታቸው ናት። ጾም የምግባር የትሩፋት መሰረት ናት። የጸሎት እናት ናት። የዝምታ እህት ናት። እነሆ ጾም የእንባ ምንጭ ናት። ጾም የመልካም ገድል ጥንት መሰረት ናት ይላል። አንድ ሰው ለመጋደል ጥንት መሰረቱ ምንድን ነው የሚባል ጾም ነው። በጾም ራሱን ያልገታ ሰው፣ በጾም ራሱን ያላየ ሰው ምን አይልም፣ ምንም ሊሆን አይችልም። ምንም ትሩፋት። ቅዱሳን እኮ የመጀመሪያው ማዕረግ የቅዱሳን ምንድን ነው? ጽማዌ ይባላል። ጽማዌ ማለት ዝም ማለት ነው። ከመቀባጠር ዝም ማለት እና ቅዱሳን እዚህ ደረጃ ሲደርሱ መላእክት ሲወጡ ሲወርዱ ይመለከታሉ። መላእክት ለምን እንደሚወጡ ለምን እንደወርዱ አያውቁም። ከፍ ሲሉ ነው የሚያውቁት። ስለዚህ ምንድናት አለ? የገድል ጥንት መሰረት ናት አለ። በመጨረሻም ይላል የነፍስና የስጋ የቅድስና መገኛ ናት ይላል። ስለዚህ የነፍስ እንግዲህ ነፍስ ስትቀደስ ስጋም ትቀደሳለች። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ ጾም ራሳችንን አንጸን አትርፈን መገኘት መቻል አለብን። ዝም ብሎ መጾም የራብ አድማ ነው የሚሆነው። ንስሐ ሳንገባ ስጋው ደግሞ ሳንቀበል ከቀረ የራብ አድማ ነው የሚሆነው እና በዚህ ጾም ተጠቅመን እግዚአብሔር ለቅዱሳኑ የሰጠውን በረከት ለእኛም እንዲሰጠን የእሱ መልካም ፈቃዱ ይሁንልን። አምላካችን ኢየሱስ ክርስቶስ አምኖ ነበር ካዱ፣ ተሰብስበው ነበር ተበተኑ ከሚል የዘለፋ ቃል አድኖ በፊቱ በቀኙ ያቁመን። ወስብሐት ለእግዚአብሔር። እንግዲህ የጎደለውን አባቶች ይመሩታል።
ሕይወት የሆነው ዘላለማዊ ቃሉን ያስተማረን አምላካችን እግዚአብሔር ክብርና ምስጋና ይግባው። እንዲሁ የሚያስተምሩን የሚገስጹን እግዚአብሔር የቀደሳቸው ያነጻቸው ቃለ እግዚአብሔርን ለምእመናን እንዲያስተላልፉ ይህን እድል ይህን ጸጋ የሰጠ አምላካችን እግዚአብሔር አሁንም ክብርና ምስጋና ይድረሰው። ላስተማሩን ለመምህር አብርሃም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያውርስልን። እንግዲህ በትምህርት እኔ ከሰው ጋር እኩል ነኝ አይባልም። አንዱ መምህር ከአንዱ መምህር ይለያል። ከአንድ ጉባኤ የተመረቁ ከአንድ ኮሌጅ የወጡ እኩል ነን አይሉም። እንደ እግዚአብሔር ቃል ከእግዚአብሔር የሚማር ሁልጊዜ ተማሪ ነው። ከሰው የሚማር መስፈርት ሊኖረው ይችላል። ስለዚህ እንግዲህ ከእግዚአብሔር ከተማርን እግዚአብሔር የሚለውን እንሰማለን። ከምን ተነስተው ምን ምን እንዳሉን ጽኑ የሆነው ምክሩን ልንረሳ አይገባንም እና አምላካችን ደግሞ ሳይገባንም ቢሆን እድሜ ዘመናችንን በአውደ ምሕረቱ እንድንኖር ስለፈቀደልን ክብርና ምስጋና ይግባው። አንድ ቀን እንድንጸና፣ አንድ ቀን እንድንበረታ፣ አንድ ቀን በጉድለታችን ላይ ኃይል አግኝተን እግዚአብሔር የሚከብርበት ፈቃዱ የሚፈጸምበት ስራ እንሰራለንና እንግዲህ ይሄ ጾመ ማርያም ቅድም እንዳልኩት ሁሉ የሚማርበት ሁሉ የሚቀደስበት ስለሆነ ትልቅ ነገር ነው። አሁንም አምላካችን እግዚአብሔር ክብርና ምስጋና ይግባው። ጉባኤው እንዲህ ይቀጥላል። እንደዚሁ የሚያንጹ የሚያስተምሩ መምህራንን እንሞክራለን። ከእናንተ የሚጠበቀው መምጣት፣ በጸሎታችሁ ማገዝ። የእግዚአብሔር ስራ የተወሰኑ
በድጋሚ እንደምን አመሻችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እያጨበጨብን መምህራን ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጭብጨባ። ቸርነት ምሕረት ከበዛልኝ፣ ለስምህ ውዳሴ ቅኔ አለኝ። ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። መናገሬ ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጭብጨባ። እርፍሼ ላላንስ ወደኋላ፣ እያየው መረቤ ስትሞላ፣ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምታስብ ለኔ፣ ጌታዬ ነህና የምትራራ ለኔ። ክብርህን መናገሬ፣ ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ክብርህን መናገሬ፣ ፍቅርህን መመስከሬ፣ ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ከሴቶች ሁሉ ተለይተሽ ጸጋ እግዚአብሔር ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት
ጾት ትልቋ መምህሩ እንዳሉን ስለሚያውቅ ሰይጣን በዚህ ችግር የለበትም። ቃለ እግዚአብሔር በሚሰማ፣ ዝማሬ በሚዘምር ግን ቀጥታ የእግዚአብሔር ጋር ግንኙነት ስላለው ይሸነፋል። አዎ ይቀላል፣ ድል ታገኛላችሁ ይላል። ስለዚህ ሁላችሁም ስላመሰገናችሁ ስለዘመራችሁ የበረከት ባለቤቶች ናችሁ። እንግዲህ መምህሩ እንዳሉን ጾምን ቀድሱ። በዛ ወቅት እሳቸው እንዳሉን እስራኤል በጽኑ መከራ ተይዛ ነበር። አሦራውያን ልጆቻቸውንም አገራቸውንም ዳግም አንድ እስራኤላዊ በምድረ ገጽ እንዳይገኝ። ነገር ግን እግዚአብሔር ለእስራኤል ብዙ አላት። ከዘመነ አበው፣ ከዘመነ ነቢያት፣ ከዘመነ ነገሥታት፣ ከዘመነ ካህናት ከነዚህ ሰው እያስነሳ እስራኤልን እስከ ልደቱ እኛ እስከምንድን ድረስ አቆይቷል። ስለዚህ እሳቸው እንዳሉት ኢዩኤል መሳሪያችን ጾም ይሁን፣ ያ ጾም ግን የተቀደሰ ጾም ይሁን አላቸው። እንደተባለውም በአሦራውያን አልተማረኩም። እኛም ከመውደቅ፣ ከድቀት፣ ከመከራ ይቺ ሀገር ካለባት እያንዳንዳችን ካለብን ፈተና እንዳን ካለን እውነተኛ ጾም ሊኖረን ይገባል፣ እንዳስተማሩ ማለት ነው። ይህን ለማድረግ አምላካችን እግዚአብሔር ሁላችን ይርዳን። ከዚህ በመቀጠል ደግሞ አባታችን ያጽናኗችኋል፣ ይመክሯችኋል። ምህላው አለ። ለዚህ ጉባኤ ትልቅ አስተዋጽኦ አላቸው። እንዲህ እንዲሆን ምክሩን ሰጥተው ገንዘቡ ከየት እንደሚገኝ የተለያየ ትሩፋት አገልግሎት እንዲኖር እያሰቡ ነውና ይህንን ምክራችሁን ይነግሯችኋል። እግዚአብሔር ደግሞ ለሁላችን የሚያስፈልገን ይሰጠናል። አሁንም አምላከ ቅዱሳን እግዚአብሔር ክብርና ምስጋና ይሁን።
እጆቻችሁን ተመሳሳይ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ሕይወት የደብራችን ስብከተ ወንጌል ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ